ሰላም ለእናንተ ይሁን ውድ አባቴ ብሩካኖች፣ ሀገሬ ልጆች እንዴት ናችሁ? እህታችሁ ይርጋለም ነኝ። ዛሬ ደግሞ ከመሸ በኋላ መጥቻለሁ። Kitchen ውስጥ አይደለሁም። የ kitchen ስራ እየሰራው ቪዲዮ ለመቅረጽ አልተመቸኝም ነበረ ስራ ስለበዛብኝ። ግን በእግዚአብሔር ቸርነትና ምሕረት ደግሞ አሁን ደርሻለሁ እና እንዴት ነው እናንተ ጋር እሑድ እንዴት ነበረ? ተማሪ ልጆች ያለባችሁ ልጆች ቤት ነው የሚውሉት። ለነገ ደግሞ ዝግጅት አለ እና እንዴት ነበረ ሳምንቱ? ሁሉ መልካም ነው። ያው በእግዚአብሔር በጎ በእግዚአብሔር መልካምነት እንግዲህ ከድካም እየተረፍን ዛሬን አለ ምሕረትና ቸርነቱን በእኛ ላይ ያገነነ እግዚአብሔር የተመሰገነ ይሁን። ብርዱ እንዴት ነው እናንተ ጋር እየሄደ ነው ወይ? እኔ እንደዚህ ደርንቼ ደርንቼ ያስለብሰኛል ማለት ነው። እና እንደዚህም ለብሼ እየበረደኝ ነው። እና እንዴት ናችሁ? ደህና ናችሁ? እግዚአብሔር እንግዲህ ወዶና ፈቅዶ ዛሬ አገናኝቶናል። በዚህ አጋጣሚ አንድ ነገር ልንገራችሁ። ወደ ሀገራችሁ ለመግባት የምትፈልጉ ሀገራችሁ ላይ እስቲ የራሳችሁን እይታ እያንዳንዳችሁ ማለት ነው። ሰው ሁሉ በተፈጥሮ የሆነ ማንነት አለው፣ የሆነ ራዕይ አለው። ራዕይ ሲባል ቤተክርስቲያን መመስረት ብቻ አይደለም፣ ማገልገል ብቻ አይደለም፣ የተለያየ ነገር ነው። ራዕይ ሲባል ሰው ድሃን መሰብሰብ ሊሆን ይችላል። ራዕይ ሲባል መምከር፣ የምክር ማንነት ማለት ያንን ምክርን የሚያስቀምጥ እግዚአብሔር ነው። ስለዚህ YouTube ክፈቱ፣ አትጎዱበትም። ምናልባት ላታውቁ ትችላላችሁ፣ ግን ቀስ ቀስ እየተባለ የሚለመድ ጉዳይ ነው። እኔ በጣም ረዥም ጊዜ ነበር፣ ያው በእግዚአብሔር ፊት ነው የምነግራችሁ፣ YouTube ለመስራት የማስበው ግን ከዚህ በፊት ከፍቼ ሪሞቭ ሆኖብኝ እና ለመክፈት ደግሞ ቁጥሩ expired ሆኖብኝ ነበረ። የዚሁ የሊባኖስ ቁጥር ነው ማለት ነው። እና አሁን ደግሞ ስከፍትበት የኢትዮጵያን ቁጥር አርግቼ ነው። ስትከፍቱ ትልቁ ነገር ኮዱን ያዙ። የምትሞሉትን ስም እንደገና የምትሞሉትን ኮድ ላው ላይ ጽፋችሁ ያዙ፣ ወይ በስልካችሁ short screen አርግታችሁ ያዙ። እሱ ከጠፋ ነው ልትከፍቱት የማትችሉት መልሳችሁ። እና እስቲ ራሳችሁን በራሳችሁ ቪዲዮ እየሰራችሁ ትዕይንታችሁን፣ እኔ ምን አይነት ትዕይንት አለኝ፣ ምን አይነት ሀሳብ ውስጥ ያለ፣ ምን አይነት ነገር ውስጥ ያለ። አሁን አንዳንድ ሰው ሰውን የማስደንገጥ ማንነት አለው ውስጡ። እኔ አሁን ሰውን prank የሚያደርጉ ሰዎች እውነት ለመናገር ሲያለቅሱ ምን ይሰማቸዋል ብዬ አውቃለሁኝ እኔ ማለት ነው። ማለት ትክክል እኮ ቪዲዮ ትክክል ነው፣ ለስራ ነው አይደለ? ግን ማለት ሰው ሁሉ የራሱ የሆነ ማንነት አለው እና ይህንን እመክራቸዋለሁ። YouTube ክፈቱ። YouTube ደግሞ እንድትከፍቱ የሚያበረታቱ ብዙ YouTuber ኦች አሉ። ማለት እንዴት ነው የምንከፍተው? በኦሮምኛም በአማርኛም ተሰርቶ የተቀመጡ ቪዲዮዎች አሉ። የምትፈልጉ link ኡን እልክላችኋለሁ፣ በውስጥ አናግሩኝ እና እላችኋለሁ። እና ባለፈ የሆነ ነገር እያለን ነበረ። ከቆምንበት እልፍ እንበል። አሁን እዚህ ጋር ቆም ያለው እኔ እዚህ ጋር እንደዚህ ስራመድ ነው አይደለ? ተጠግቼ እዛ ስልኬ ጋር የምደርሰው። እዚህ ጋር ከቆምኩኝ ቆምኩኝ ነው፣ ስልኬ ከኔ ርቆ ነው ያለው። እና በህይወታችሁ መከራ እንደዚህ እዛው ቦታ ትናንት የመታችሁ መከራ እዛው እዛው እንዳቆማችሁ አትቁሙ፣ ወደፊት እልፍ በሉ። እንደዚህ እልፍ እርምጃ ተራመዱለት። ማንም ሰው ሳይፈተን ያለፈ የለም። ማንም ሰው ዋጋ ሳይከፍል ያለፈ የለም። እናንተ ራሳችሁን ውደዱ፣ ራሳችሁን ተቀበሉ፣ ራሳችሁን እመኑት። እኔ ብርቱ ሰው ነኝ። እኔ ጠንካራ ሰው ነኝ። ምንም ሁኜ እኔ ደፍጣጣ ሆኜ የተፈጠርኩ ራሴን ካልተቀበልኩኝ ሌላ ሰልካካ ከማን አመጣለሁ? ከማን አመጣለሁ? የተሰጠኝን ማንነት አክብሬ ነው መኖር ያለብኝ እና ከትናንትናችሁ ቦታ መከራችሁን ልቀቁት፣ ከእናንተ ዞር እንዲል ፍቀዱለት፣ ፍቀዱለት ማለት ነው። እና አንዳንድ ጊዜ ሰዎች ራሳቸው መከራ መጥቶ አልፏቸው ሄዷል። ያንን መከራ በሚቀሰቅሱት ጊዜ ተመልሰው አንደኛ ሰውን ሴጣን ራሱ ሰውን ይቀሰቅሳል። የእኛን ሰላም የማይፈልግ ስለሆነ ሴጣን ወይም ጠላት ትናንትና የወደቅንበትን ቁስል እንድናስታውስ ይቀሰቅሰናል ማለት ነው። እንደዚህ አከሌ እንዲህ አላረግሽም፣ አከሌ እንዲህ አላረግህም፣ አከሌ እንዲህ አልሰራሽም፣ ባልሽ እንደዚህ እንደዚህ እያለ ያ ያደረገው አንድ ግለሰብ ነው። 20 ወንድማማቾች ቢኖሯችሁ ወንድሞቼ ሁሉ ለእኔ ክፉ ናቸው እንድትሉ አያስደርስም። አንድ ወንድም ነው ለእናንተ ዋጋ ያስከፈላችሁ ወይ ይጎዳችሁ እና በህይወታችሁ ውስጥ ሁሉ የመታችሁ ነገር ወደ ራያችሁ እየገፋችሁ ወይም ወደ መልካም ነገራችሁ ትናንትና 2015 2016 ሰርታችሁ ባዶ በውሸታሞች ተበልታችሁ ተሆነ ዛሬስ ምን ልስራ? እውነተኞችን እንዴት ነው የማገኘው? Okay፣ እውነተኞችን አላገኝም፣ ግን እኔ እውነተኛ ለመሆን እሞክራለሁ። ስለዚህ እውነት እኔ ጋ አለ። ስለዚህ ምን ማድረግ አለብኝ? ገንዘቤን አላባላይ ቦታ አላጠፋም፣ አልበትንም። ጠንካራ ሴት ነኝ። ለዓላማዬ ነው የወጣሁትኝ። ምንም ነገር ቤተሰቡ ተለይቼ አረብ ሀገር ብመጣ የተጣልኩ ሴት አይደለሁኝም። እኔ ክብር ያለኝ ሴት ነኝ። ማለት እግዚአብሔር የወደደኝ ሰው ነኝ። እግዚአብሔር ያከበረኝ ሴት ነኝ። ወዶኛል። ወዶኝ እኮ ነው ልጁን ኢየሱስን የሰጠን አይደለ እግዚአብሔር። ስለዚህ የሚወድ አምላክ አለን ብለን እውነቴን ነው የምላችሁ እንደዚህ ላለው እህቶችን እና ገና ማለት በኦንላይን ላይ የሚታወቅ ሁሉ ባል አይደለም ብዬ እላለሁ። በትክክል ባል የሚሆኑ ሰዎች አሉ። እነኛን እንዴት መዝነን እናውቃለን ነው። ዛሬ ደግሞ ስለ ባል ልታወሪ ነው ወይ እንዳትሉ፣ ምን ልላችሁ ፈልጌ ነው ሀሳቤ። ትናንትና የመታችሁ በጓደኛ መስመር ይሁን በወንድም መስመር ይሁን ትናንትና የመታችሁ ቦታ ላይ አትቁሙ። ከሀዘናችሁ ውስጥ ውጡ። በቃ ይሄን አሁን እንዳልኳችሁ እዚህ ጋር ደርሻለሁ እየተራመድኩ ባይሆን እዚህ ጋር ያኛውን በር አልፌ የኛውን ኮሪዶር እዚህ ጋር አልመጣም። ስለዚህ ከነገራችሁ ውስጥ ከጭንቀታችሁ ውስጥ ለመውጣት ወደፊት ተራመዱ። እሱ ወደኋላ እንዲቀር፣ መከራችሁ ወደኋላ እንዲቀር፣ ጭንቀታችሁ ወደኋላ እንዲቀር ወደፊት ተራመዱ። ወደፊት ካልተራመዳችሁ፣ እናንተ ጥላችሁት ካልሄዳችሁ መከራችሁን፣ እናንተ ጥላችሁት ካልሄዳችሁ ጭንቀታችሁን፣ ፈጽሞ መከራ ጥሏችሁ አይሄድም። ሰው ፈቃደኛ መሆን አለበት አይደለ? ጥሎ ለመሄድ። በህይወታችን አንዳንድ ጊዜ አሁን ሰው እኔ አሁን ከኢትዮጵያ ፈቅጄና ወድጄ ራሴን ለመለወጥ ወደ አረብ ሀገር ባልመጣ አረብ ሀገር ራሱ መጥቶ እኮ እኔን አላመጣኝም። እዚህ ጋር እኔ ነኝ ሀገሬን ለቅቄው አስቀምጬው ትዳሬን አስቀምጬው ወደ ሰው ሀገር የመጣሁት። አያችሁ፣ እኔ ነኝ የመጣሁት ከምን ለመውጣት? ከችግር ለመውጣት፣ ጉድለቴን ለመሙላት። አያችሁ፣ ምንም የአረብ ሀገር ገንዘብ ቢኖር ስራ ቢኖርም እኔ ባልመጣ እሱ መጥቶ አይወስደኝም። በቃ ይሄ fact ነው። እሱ መጥቶ አይወስደኝም። ስለዚህ እዛ የምቀመጠው ወዲህ ባልመጣ ለመስራት ጉድለት እያለብኝ፣ መስራት አቅም እያለብኝ፣ እድል እያለኝ፣ የመስራት የሙያ እድል እያለኝ ቁጭ ብዬ ብል ችግር ነው ከኔ ጋር ተሰብስቦ ቁጭ ያለው። አያችሁ። ስለዚህ በመምጣቴ ተጠቅሜያለሁ። ምን ለቅቄ ስለመጣሁ የቤተሰቦቼን ናፍቆት የሀገሬን ናፍቆት ትቼ ስለመጣሁኝ እና ስብራቴንም ደስታዬንም ሀዘኔንም እዛ ትቼ ነው የመጣሁት። በቃ ትቼ ወጣሁኝ። ምን ለመለወጥ። ስለዚህ ትናንትና የመታችሁ መከራ ዳግመኛ እንዲመታችሁ አጠገቡ አትቆሙ። ልቀቁት፣ ተራመዱ፣ እግራችሁን አውጡና ሁል ጊዜ ሰዎች ይቀኑብኛል ብላችሁ አታውሩ። ለሚቀናብሽ ሰው ጨምረሽ ተገኝ። ትናንትና ስትሰርቅ የተያዘች እህት ዛሬ ሌብነቷን ትታ ሌላ ሰው ሆና መገኘት አለባት። ተግባሯ ንጽህነቷን ይመስክር። እና እኔ እኮ ሰዎች እንደማልፈለግ ነው የሚነግሩኝ። ምን አገባሽ? ምን አገባኝ? ራስ ወዳጅ ነው። ራስ ወዳጅ አይደለሁኝም እኔ።
አይወዱኝም፣ ምን አገባኝ? የሚወድ አምላክ አለ። አንቺ ራስሽን ውደጂ፣ ራስሽን ውደጂ። አንቺ ራስሽን ውደጂ፣ ከዛ እግዚአብሔርን ውደጂ። መጀመሪያ እግዚአብሔርን ውደጂ፣ ከዛ ራስሽን ውደጂ። አንቺ ከዛ ሰዎች ውደጂ። አንቺ የምትዘሪው ዘር ይበቅላል። ሰዎች አንቺ ላይ የሚዘሩት ዘር ብቻ አይደለም፣ በክፋት የሚዘሩት ብቻ፣ ጨለማ ወደኛ የሚወረውረው ብቻ አይደለም። እኛ የምንዘራው ዘር እኛ ላይ ይበቅላል። ጊዜውን ጠብቆ እግዚአብሔር ያሳጭደናል። እና ለችግረኞች ሰጡ በተኑ ይላል አይደለ? ምንድን ነው? የተቸገረውን አበሉ ይላል። እግዚአብሔር ደግሞ ለቅዱሳን የሰጡትን ይረሳ ዘንድ ሰው አይደለም። እግዚአብሔር ጊዜ ጠብቆ የሚያደርግ አምላክ ነው ለሰው። ስለዚህ ምን ልላችሁ ነው? ከትናንትና ቦታችሁ ተውትና ተራመዱ፣ ልቀቁትና ዞር በሉ፣ ወደኋላ ይቅር እሱ። አሁን አንድ ከዚህ ጋር አንድ እርምጃ ተራምዳችሁ ትሆን አንድ እርምጃ ስትደግሟ እይራቀ ይሄዳል። ትናንትና መታኸኛል፣ ዛሬ ግን አትመታኝም። እኔ ለራሴ እንደዚህ እነግረዋለሁ። ብርቱ ነሽ፣ ጠንካራ ነሽ፣ ህልምሽ ቦታ ትደርሻለሽ፣ ትሰሪያለሽ። ተባልንጀሮችሽ እኮ ነገሩ ሊመታኝ ይችላል። ህመም ውስጥ ልሆን እችላለሁ፣ ማጣት ውስጥ ልሆን እችላለሁ። ባዶነቴን አይደለም የምነግረው ለራሴ። ነገ ሰርቶ እኮ ሳያጣ ነጋዴ ሁሉ መርካቶን የያዘው ነጋዴ ብታየው ስንት ጊዜ ደግሞ ስንት ጊዜ fail አርግቶበት፣ ስንት ጊዜ አነጋገዱን ሳያውቅ ዱቤ ሰጥቶት፣ ዱቤ ሰጥቶ ሰጥቶ ዱቤ የወሰዱት ገንዘቡን ዱቤ ወስደውበት ሳይሰጡት አቅጣጫ ቀይረው እንደገና ተበድሮ ጀምሮ። ቀስ ብላችሁ ሰዎችን ብትጠይቁ አያችሁ፣ የዛሬ ውድቀታችሁ ለዘላለም የሚቀብራችሁ የምትሆኑት አጠገቡ አትቆሙ። ልቀቁትና ልፍ በሉ፣ ራቁት፣ ዞር በሉ ካጠገቡ ጋር ትታችሁት ዞር በሉ። እኛ ሰው ነን አይደል? ጭንቅላት አለን፣ እጅ አለን። አምስት እጅ እያለን ሰርተን መብላት እስከምንችል ድረስ እኛ ህመምተኞች አይደለንም። የማንም ጡረተኛ አይደለንም። ደግሞ እግዚአብሔር ይመስገን በአረብ ሀገር የምትኖሩ ሰርታችሁ ሰው የምታኖሩ ናቸው። ዶላር የምታስመጡ፣ ዩሮ፣ ዶላር ምን አይደለም ለመንግስታችን በ black market እየላክን እኮ ለክፉዎች እንኳን ገንዘባችን እየዋለ ነው፣ አይደለም ለጻድቃኑ ብቻ። የእውነቴን እኮ ነው፣ serious ነው የምነግራችሁ። ስለዚህ ይሄንን የሰራ እግዚአብሔር የሰጠን ጉልበት ነው። ይሄንን የሰራሁት እኔ ነኝ። እጄ ንጹህ ስለሆነ፣ አምስት ጣት ስላለኝ፣ አይን ስላለኝ፣ አይኔ ባይ እኮ እዚህ ሀገር አልመጣም። እጅ ባይኖረኝ እዚህ ሀገር አልመጣም። እግር ባይኖረኝ እዚህ ሀገር አልመጣም። የፈለገ እውቀት ቢኖረኝ እዚህ ሀገር ለመምጣት እግር ያስፈልገኝ ነበር። ምንም በ plane ብመጣ ቤት ውስጥ ለመንቀሳቀሻ እግር ስለሚያስፈልገኝ፣ ስለዚህ እግርን የሰጠኝ አምላክ አለኝ። እግር ስለሰጠከኝ ተመስገን። ጤና የሰጠከኝ እግዚአብሔር ተመስገን። ስለዚህ ትናንትና የመታችሁን መከራ ወደኋላ ተውት። Duubatti dhiisaa, kara fuulduraatti darbaa, እለፉት። ወዳጆች፣ አባቴ ብሩካኖች፣ ወደ ይሄንን የምትሰሙ ሁላችሁ በሰው ሀገር ያላችሁ፣ ሁለተኛ ነገር አንቺ እንዲህ ነሽ፣ ትናንት ምን ሰራሽ ለሚልሽ ሰው እድል አትፍቀጂ። እህትሽ ትሁን ወንድምሽ ይሁን ምንም ይሁን አትፍቀጂ። ቁስላችሁን መጥተው እንዲያደሙ ለሚጭሩ ሰዎች አትፍቀዱ። እናንተ ጥበበኛ ሆኑ። ቶሎ ብላችሁ ቶሎ ብላችሁ፣ እኔ አሁን ልቤ sensitive ነው። ቶሎ ብዬ ነው ለመጎዳት የምሮጠው ማለት ነው። ውስጤ ስስ፣ በቃ ስስ ነው ልቤ ማለት ነው። አንደኛ ሰው ሀገር ላይ ስትመጡ የሆነ የራሱ ነገር አለበት፣ እናንተ ላይ የሆነ ነገር የሚያስቀምጥበት ቻሌንጁ አለ። በሰዎች በአሰሪዎች ፊት መናቅ፣ የፈለገ ቢወዷችሁ እንደ ራሳቸው አይደለም የሚያዩዋቸው። የሚሰጧችሁ background አለ አይደለም? የሚሰጧችሁ background አለ እና ያ ያ ነገር family ላይ የምታውቁት የሆነ ተጽዕኖ እናንተ ላይ ይፈጥራል። ግን እኔ ሰዎቼ ለምን ናቁኝ ብዬ አልናደድም። ስለ እውነት ነው የምነግራችሁ። ለምን ደግሞ አልናደደው? ሰርቼ ጉልበቴን አፍስሼ ብር ለመቀበል ነው የመጣሁት። አለቀ። ለምን አልወደዱኝም፣ ለምን አላቆላመጡኝም ብዬ አልናደድም። ሊያቆላምጡኝ አይደለም የመጣሁት፣ ሰርቼ ወሬን ጠብቄ ብሬ ልቀበል። ትልቁ ችግሬ ከአሰሪዎች ጋር ሰጣ ገባ ሊያደርገኝ የሚችለው ገንዘቤን ካልሰጡኝ፣ የልፋቴን ካልከፈሉኝ እና አንዳንድ ጊዜ ሰዎቼ በቃ ያገላምጡኛል፣ ይንቁኛል።
በቃ ብለው ሰበብ ፈጥረው ውስጣቸው የሚጎዳ፣ የሰው ሀገር እንደዚህ ሆነብኝ፣ የሀገሬ ቤተሰቤ እንዲሆነብኝ፣ እድሜን ሙሉ ለቤተሰብ ኖርኩ። No፣ በቃ ኖረናል ለቤተሰብ። ምን አድርጎ እናት አባት እኮ ብናደርግላቸው ራሱ ተሸክመውን ነው፣ ዋጋ ከፍለውልን ነው። እና ለእናት አባት የተሰጠ ደግሞ ወቀሳ ውስጥ አይገባም፣ ነውር ነው። ለእናት አባት የተደረገ ደግሞ ወቀሳ ውስጥ አይገባም። ለምን ለነሱ ጨረስኩኝ ደግሞ ያለ አግባብ ደግሞ ለጓደኛ ፍቅረኛ ይዘለም ገና ማለት ማንነቱን የኔ ማር ሁሉ የኔ ውድ ሁሉ እያለን ወዳጅ እየመሰለን የምንሰጠው ሰው ከሆነ እሱ ሊያጠራጥር ይችላል። እኔ ማር የሆንኩለት ብር የሰጠሁት ዕለት ነው። ማር የሆንሽለት ብር የሰጠሽው ዕለት ነው። ብር ያልሰጠሽው ዕለት ቀጥታ እሬት ነው የምትሆኝበት። Serious ነው የምነግራችሁ። ፍቅሩ የመጣው ከጥቅም ጋራ ስለሆነ ሮጠው ሚስት የሉም እንዴ ኢትዮጵያ ውስጥ ሴቶቹ? ኢትዮጵያ ሴቶች ውስጥ ሴቶች የሉም እንዴ? ነፋሉ። ፌስቡክ ላይ የኢትዮጵያ ሰው የለም እንዴ? ነፋለ። ኢሞ ላይ ኢትዮጵያ ውስጥ ያሉ፣ ኢትዮጵያ ውስጥ የሚኖሩ፣ እኛ ኢትዮጵያኖች ነን፣ ግን ከአረብ ከሀገር ውጭ ስለምንኖር ስለዚህ ውበትሽን ብሎ ብሔርሽን ብሎ ሳይሆን ገንዘብሽን ብሎ ነው የሚመጣው። አንዳንዱ ደግሞ ቁም ነገር ይዞ ይመጣና የትዳር ዓላማ ይኖረውና ብሔር ይዞ ይመጣል። ስለዚህ እነኝን ሰዎች እንዴት ራሳችሁን ሁን፣ እናንተ ራሳችሁን ተቀበሉት። ሰው ተቀበላችሁ አታቀበላችሁ አትጨነቁ። እግዚአብሔር በሚያውቀው ለነገ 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 መቆሜ ዛሬ ዛሬ ሳልበላ ካደርኩኝ ነገ እንደደከመ ደክሜ ነው የምነሳው። ምንም እንቅልፍ ልተኛ እችላለሁ። የተወሰነ ሰዓት ሰርቼ የሆነ ድካም ይሰማኛል ማለት ነው ካልበላሁኝ። ገባችሁ? ስለዚህ ዛሬ የመታችሁን መከራ፣ ትናንትና ወዲያ የመታችሁን መከራ ከውስጣችሁ ካላስወጣችሁ ያ መከራ ከእናንተ ጋር እስከሆነ ድረስ ነገ ብርሃን አይታያችሁም። አይነጋም ማለት አይደለም። ከውስጣችሁ ሰላም አይሰማችሁም። በጥያቄ ነው የምትመላለሱት፣ በጭንቀት ነው የምትመላለሱት፣ በጭንቀት ነው የምትመላለሱት። ስለዚህ መጽሐፍ ቅዱስ እንኳን እህል ሰውን ያበረታል ይላል። እህል ሰውን የሚያበረታ ከሆነ ሰው ዝም ብሎ ሳይበላ አንድ ቀን ሊያድር ይችላል፣ ሁለት ቀን ሊያድር ይችላል። ሳምንት ሳይበላ የቆመ ሰው ምናል ከንፈሩ ይደርቃል፣ እርምጃው ይገታል፣ አቅም ያጣል፣ ፊቱ ይቀያየራል። የሆነ ውበቱ ሁሉ ሌላ ይሆናል። ምናልባት ግሉኮስ ካልተሰካለት። ገባችሁ? ምን ልላችሁ አቅም ነው የሚያንሰው። ሁኔታ መከራም ከኛ ጋር በቆየ ልክ ውስጣችንን በልቶ በልቶ ነቀዝ ባቄላ፣ አተር፣ ስንዴ ይበላል አይደለ? ላዩ ንጹህ ነው። ምናልባት የተበሳውን ስታዩ ነው የምታዩት። ከዛ ያችን አርግታችሁ ከፍታችሁ ሰብራችሁ ስታዩት ላዩ ግን ክዳን ነው። ትንሽ በስቶ ነው ገባው፣ ውስጡ ገብቶ ግን ባዶ አርግቶታል። እንዲህ ስታረጉት ስንዴው ቡርስክ ነው የሚለው ማለት ነው። ተዘርቶ ሁላ ላይበቅል ይችላል። እንደዚህ የሚበቅለውን ህይወታችንን በውስጣችን በከተት ነው፣ ውስጣችን በከተት ነው ሀዘን አንቅዘን እርምጃችንን እንዳይበቅል አናድርገው። ከዛሬ በኋላ እስቲ ለራሳችን እንውደድ። አንቺ ራስሽን፣ እኔ እግዚአብሔር ይመስገን ጤነኛ ነኝ፣ እግዚአብሔር ይመስገን ሰላማዊ ሰው ነኝ፣ እግዚአብሔር ይመስገን የሚወደኛለኝ፣ እግዚአብሔር ይመስገን እጄ እግሬ ከፀጉር እስከ ጥፍሬ ጤነኛ ነኝ ብላችሁ ራሳችሁን ተቀበሉ። ራሳችሁን ውደዱ። እግዚአብሔርን ውደዱ። እናንተ መውደድ ጀምሩ። ሰው ምንም ይጥላችሁ፣ እናንተ ሰው ይናቃችሁ፣ እናንተ ሰውን አክብሩ። ክፍያው ከሰማይ ስለሆነ ፍቅር የሚጠላ ሕግ የለም አይደለም? የለም። ስለዚህ በአረብ ሀገር ያላችሁ እህቶች እባካችሁን እንደ ሻማ ሻማ እየቀለጠ ለቤቱ እኮ ብርሃን እየሰጠ ነው። እና ብዙ የአረብ ሀገር እህቶች ራሳቸውን እያቀለጡ፣ ራሳቸውን እያደከሙ፣ ራሳቸውን እያጨረሱ ለሰዎች ብርሃን የሚሆኑ ናቸው። ያቺ ሻማ ካለቀች ማብራቱ ይጠፋል። አንቺ በህይወት ከሌለሽ ቤተሰብ መደገፍሽን አትችይም። አንቺ በህይወት ከሌለሽ ልጅሽ ባልሽን አታገኝም። አንቺ በህይወት ከሌለሽ የምትወጂውን አግብቼ ወልጄ መቼ ነው ልጅ ማቅፈው የምትይውን ትዳር አታገኝም። አንቺ በህይወት ከሌለሽ የምትወጃት እናትሽን፣ እህትሽን፣ ወንድምሽን፣ አባትሽን አታይም፣ ዘርሽን አታይም፣ ሀገርሽን አታይም። በህይወት ከሌለሽ በቃ አበራሽ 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 ለሰው ግን ሻማዋ አበራች አበራች፣ ሰዓት አላት የምታልቅበት ቀን። አዎ ብዙ ሰዎች መጥተው እሷ ጋር ተሰብስበው ራት ሊበሉ ይችላሉ። የምታልቅበት ጊዜ ይመጣል። የሰዎች ልጆችም ሮጦ ሮጦ የሚደክሙበት ጊዜ ይመጣል። አሁኑኑ ተመለሱና ራሳችሁን ከራሳችሁ ጋር አስታርቁ። ከእግዚአብሔር ጋር ራሳችሁን አስታርቁ። እግዚአብሔርን እንወዳለን፣ አሁን እንወዳለን፣ ግን በቃ የትናንትና መከራ አንቆን ይዞናል። ሁላችንም ነው። አንዳንድ ሰው እንዴት ሆኖ ሰው ሀገር እንደመጣ ምናልባት ዘመዶቹ ገንዘብ ከልክለውት ይሆናል። አንድ ልጅ እዚህ ቤት የመጣች ልጅ ምን አለችኝ? ለመላ መሄጃ ብዬ ስለው ባለቤቴ ወደ እናቴ ነበር ይላከኝ አለች። እና እናቴ ናት ዋሶና 140,000 ብር ፈርማ ይላከችኝ አለች። ልካፍል መጣ ልካፍል። ከዛ በኋላ ግን ከመጣች በኋላ እኔ account ላይ ገንዘብ ካላስገባሽ ደብቀሽ ለእናትሽ አስገባሽ ማለት ከዛስ እኔ እና አንቺ እንለያያለን አላት። በጣም ነው የገረመኝ። እና እኔ አገልጋይ ነኝ አትሜ። አንደኛ ሀሜታ ጥሩ አይደለም፣ ባልሽ አካልሽ ነው አልኳት። ምን ልላችሁ ፈልጌ ነው ልጅቷን እንደ ሀሜታ ከፍቷት ነው እየነገረችኝ ያለው። ምን ላርግ ብላ አንደኛ ምን ብዬ ሀሳብ ልስጥ? ትዳር ነው አይደለ? አልወለደችም። Okay account አለሽ አልኳት። አትላኪለት ማለት ባለመላኳ የተነሳ ትዳሯ ልታጣ ትችላለች። የተወሰነ ነገር እንድትልክለት የተወሰነ ደግሞ ለራሷ account ላይ እንድታስገባ መከርኳት። ምን ልላችሁ ፈልጌ ነው ትናንት ሲቸግራት ሄጄ ብሎ ወደ እናቷ አባሮት እናቷ ልጄ ከምትሰቃይ ብላ አዳ ገብታ 140,000 ብር ሰርታ የምትከፍለው ብላ ፈርማ በእናትነት የመጣችን ልጅ ለእናትሽ ከላክሽ እኔና አንቺ እንፋታለን ማለት ይሄ እውነት ነው ወይ? እውነት ነው ወይ? አያችሁ እንዴት ተደርጎ እምዬን የልጅሽ አያችሁ ባል እንደዚህ አርግቶ ሂጂ ያለ ወደ እናትሽ እምዬን እናትን እናት ገበና ናት። እውነቴን ነው የምነግራችሁ። ቤተሰብ ገበና ነው። የፈለገ ሊናገር ይችላል። የፈለገ ሊናገር ይችላል። የወደቃችሁ ለታ ግን ቤተሰብ ነው ቀድሞ የሚደርሰው። የእግዚአብሔር ፍቅር የማያልቅ ፍቅር ነው እና መለላችሁ ፈልጌ ነው። እችን ልጅ አትላኪለት ካልኳት ትዳሯን ታጣለች። ስለዚህ account አለሽ? አዎ አለኝ። አጠራቅመሽ የ4 ወር ስታረጊ 2 ወር ለሱ ላኪለትና የ2 ወር ለአንቺ account ላይ አስቀምጪ። አላጠፋም፣ ስራ ሰራለሁ፣ አሁን ብር አለኝ፣ ብሩን በሙሉ የኔ account ላይ ነው የምትልኪው ብሏታል። ልጅ አልወለደችም። ሰርግ ተደግሶ ነው የመጣችው እና okay ይኑረው፣ ችግር የለውም። የማታ ላይ መንገድ እኔ ብር አለኝ አስቀምጪ፣ ምንም ችግር የለውም። ትዳርን እያመው አይደለም። እኛንን ካልነቃን ሰዎች ምንም ማድረግ አይችሉም። እኛንን መንቃት ያለብን እና በሀገር ውስጥም ሆናችሁ ይህንን YouTube የምትከታተሉ አላችሁ። እግዚአብሔር ዘመናችሁን ይባርክ። ስለምታበረታቱኝ፣ አስተያየት ስለምትጽፉልኝ ደግሞ እንደዚሁም ማስተካከል ያለብኝም እንዳስተካከል እርዱኝ። ሁለተኛ ኢትዮጵያም ያላችሁ ሰው ሀገርም ያላችሁ እስቲ ክፈቱ፣ እርስ በራስ እንበረታታ። ወዳችኋለሁ። ሰላማችሁ ብዙ ይሁን። መልካም ምሽት እላለሁኝ። እግዚአብሔር ፈቅዶና ወዶ እስከምንገናኝ ሰላም ቆዩልኝ እና አከብራችኋለሁ፣ ወዳችኋለሁ። ተባረኩልኝ።